ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የሰኔ 4 የምሽት ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም በኦሮሚያ ክልል 3673 የህግ ታራሚዎች ሊለቀቁ መሆኑ ተሰምቷል። የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ በክልሉ የሚገኙ በርካታ እስረኞች በይቅርታ እንዲለቀቁ አዘዋል። ዝርዝር መረጃውን የምናቀርብላችሁ ይሆናል። የጉሙዝ ህዝብ ዲሞክራሲያዊ ንቅናቄ ሊቀመንበር በፖሊስ ቁጥጥር ስር ዋሉ። የንቅናቄው ሊቀመንበር በቁጥጥር ስር የዋሉት የጉህዴን ታጣቂዎች በካማሺ ዞን አመጽ ለማነሳሳት ሞክረዋል በሚል ነው። ሙሉ መረጃውን እናሰማችኋለን። እንዲሁም የመንግስት ዩኒቨርሲቲዎች በቀጣዮቹ 5 ዓመታት ውስጥ ከመንግስት ቁጥጥር ነፃ እንደሚሆኑ ትምህርት ሚኒስቴር ገልጿል። ይህን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። የጉሙዝ ህዝብ ዲሞክራሲያዊ ንቅናቄ ሊቀመንበር በፖሊስ ቁጥጥር ስር ዋሉ። በቤንሻንጉል ጉሙዝ ክልል የሚንቀሳቀሰው የጉሙዝ ህዝብ ዲሞክራሲያዊ ንቅናቄ ሊቀመንበር አቶ ግራኝ ጉደታ በፖሊስ ቁጥጥር ስር እንዲውሉ መደረጋቸውን በካማሺ ዞን የካማሺ ወረዳ ሰላም ግንባታ ጽሕፈት ቤት ኃላፊ ገለጹ። የንቅናቄው ሊቀመንበር በቁጥጥር ስር የዋሉት የጉህዴን ታጣቂዎች በካማሺ ዞን አመጽ ለማነሳሳት ሞክረዋል በሚል ነው። የጉህዴን ሊቀመንበር በካማሺ ከተማ ወደሚገኝ ፖሊስ ጣቢያ የተወሰዱት ትላንት አርብ ሰኔ 3 2014 እንደሆነ የካማሺ ወረዳ ሰላም ግንባታ ጽሕፈት ቤት ኃላፊ አቶ ሳቀታ አመንቴ ተናግረዋል። የቤንሻንጉል ጉሙዝ ክልል መንግስት ለእርቅ እየሰራ ባለበት ወቅት የጉህዴን ታጣቂዎች አመጽ ለማነሳሳት ሞክረዋል ሲሉ የሰላም ግንባታ ጽሕፈት ቤት ኃላፊው ወንጅለዋል። የጉህዴን ታጣቂዎች መንግስት እንደሌለ ቆጥረው በዞን ደረጃ ላይ የበላይነትን ለመውሰድ እየፈለጉ ስለሆነ ለዚህ ነው በቁጥጥር ስር የዋሉት ሲሉም የንቅናቄውን ሊቀመንበር በቁጥጥር ስር የዋሉበትን ምክንያት ኃላፊው አስረድተዋል። የአቶ ግራኝ ጉደታን መታሰር በጉህዴን ውስጥ ምክትላቸው የሆኑት አቶ ደርጉ ፈረንጅም አረጋግጠዋል። እንደ አቶ ደርጉ ገለጻ የጉህዴን ሊቀመንበር ለ2 ሳምንት ገደማ ደህንነታቸውን ለማስጠበቅ በሚል በካማሺ ከተማ በሚገኝ የወጣቶች ማዕከል ጥበቃ እየተደረገላቸው እንደቆዩ ጠቅሰው እስከ ትላንት ድረስ ሊቀመንበሩን በስልክ ሲያነጋግሯቸው እንደነበር የጠቆሙት አቶ ደርጉ ወደ ቤት ሳይመልሱት ወደ ፖሊስ ጣቢያ ወሰዱት ሲሉ የአቶ ግራኝን የእስር ሂደት ገልጸዋል። ፖሊሶች ግልጽ የሆነ ምላሽ ሊሰጡን አልቻሉም የሚሉት አቶ ደርጉ የጉህዴን ሊቀመንበር በምን ምክንያት እንደታሰሩ የንቅናቄው አመራሮች መረጃ እንደሌላቸው ያስረዳሉ። የአቶ ግራኝን እስር በተመለከተ የክልሉን ኃላፊዎች ለማነጋገር ጥረት ቢያደርጉም ሊሳካላቸው እንዳልቻለም አክለዋል። ከንቅናቄው ሊቀመንበር በተጨማሪ ሌሎች የጉህዴን አባላት መታሰራቸውን የጠቆሙት አቶ ደርጉ የኢትዮጵያ ሰብአዊ መብቶች ኮሚሽን ስለ እስሩ እንዲያጣራ ጠይቀዋል። የጉህዴን ሊቀመንበር ዳግም ለእስር መዳረግ በእርቁ ምክንያት አንጻራዊ ሰላም የሰፈነበትን የቤንሻንጉል ጉሙዝ ክልል ወደ ግጭት እንዳይከተውም የንቅናቄው ምክትል ሊቀመንበር አቶ ደርጉ ስጋታቸውን ገልጸዋል። በቤንሻንጉል ጉሙዝ ክልል ለሚፈጸሙ ጥቃቶች በክልሉ ባለስልጣናት በተደጋጋሚ የሚወነጀለው ጉህዴን እስከ ታህሳስ 2013 ድረስ በህጋዊ የፖለቲካ ፓርቲነት ተደራጅቶ በክልሉ የሚንቀሳቀስ ፓርቲ ነበር። ንቅናቄው በክልሉ ለሚካሄደው አጠቃላይ ምርጫ ለመወዳደር ጭምር ዝግጅት ሲያደርግ ቢቆይም ምርጫው ከመካሄዱ 5 ወራት በፊት ከኢትዮጵያ ብሔራዊ ምርጫ ቦርድ የነበረውን ህጋዊ እውቅና አጥቷል። ጉህዴንን ጨምሮ 28 ፓርቲዎች በምርጫ ቦርዱ የተሰረዙት በተሻሻለው የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ መሰረት መስፈርቶችን አላሟሉም በሚል ነው። ይህን ተከትሎ የተወሰኑ የጉህዴን አመራሮችና አባላት ነፍጥ አንግበው ለመታገል መወሰናቸውን በማስታወቃቸው የቤንሻንጉል ጉሙዝ ክልል መንግስት የንቅናቄውን ከፍተኛ አመራሮችንና በርካታ አባላት በቁጥጥር ስር እንዲውሉ አድርጎ ነበር። ዘገባው የኢትዮጵያ ኢንሳይደር ነው። ቻይና ታይዋንን ነጻ አገር ለማድረግ መሞከር ጦርነት ይቀሰቅሳል ስትል አሳሰበች። አሜሪካ ታይዋንን ነጻ አገር ለማድረግ ማንኛውንም አይነት ሙከራ የምታደርግ ከሆነ ቻይና ወታደራዊ እርምጃ ለመውሰድ እንደምትገደድ አስጠነቀቀች። ታይዋንን ከቻይና እንድትለይ መሞከር የቻይና ጦር ሰራዊት የትኛውንም ዋጋ ከፍሎ ከመዋጋት ውጪ ምንም ምርጫ አይኖረውም ሲሉ የቻይና መከላከያ ከፍተኛ ባለስልጣን መናገራቸው ተዘግቧል። ይህ የተነገረው የቻይናው የመከላከያ ሚኒስቴር ዌይ ፌንግ ሲንጋፖር ውስጥ እየተካሄደ በሚገኘው የኤስያ ደህንነት ጉባኤ ጎን ለጎን ከአሜሪካው አቻቸው ሎይድ ኦስቲን ጋር ተገናኝተው መወያየታቸውን ተከትሎ ነው። ከዚህ ቀደም የአሜሪካው የመከላከያ ኃላፊ ሎይድ ኦስቲን ቻይና እያካሄደች ያለችው ወታደራዊ እንቅስቃሴ ጠብ ጫሪ፣ ሰላምን የሚያናጋ ሲሉ ተችተው ነበር። ጨምረውም ከደሴቲቱ ታይዋን አቅራቢያ ከፍተኛ ቁጥር ያላቸው የቻይና የጦር አውሮፕላኖች በየዕለቱ መብረራቸው የአካባቢውን መረጋጋት የሚሸረሽር ነው ብለዋል። ቻይና ራሷን የምታስተዳድረውን ታይዋንን የግዛቷ አንድ አካል አድርጋ የምትመለከት ሲሆን በዚህ አቋሟ የተነሳም የቻይናው የመከላከያ ሚኒስቴር አሜሪካ ለታይዋን የምታደርገውን የጦር መሳሪያ ሽያጭ አውግዘዋል። የቻይና መንግስት ቃል አቀባይ የመከላከያ ሚኒስቴሩን ጠቅሶ እንደተናገረው ታይዋንን ከቻይና ለመነጠል የሚደረገውን የትኛውንም ሙከራ የቻይና ሰራዊት በመደምሰስ የአገሪቱን ሉዓላዊነትና የግዛት አንድነትን ከማስጠበቅ ውጪ አማራጭ አይኖረውም ብለዋል። የአሜሪካው መከላከያ ኃላፊ ሎይድ ኦስቲንም አገራቸው የቻይናን መንግስት ተገቢውን እውቅና በመስጠት የታይዋንን ነጻ አገርነት እንደማትቀበል በመግለጽ ያለው ሁኔታ ባለበት እንዲቀጥል እንደሚፈልጉ ገልጸዋል። ባለፈው ግንቦት ወር ላይ በቁጥር ከፍተኛ የተባለላቸው 30 የቻይና የጦር አውሮፕላኖች የአየር መከላከያ ክልሏን ጥሰው መግባታቸውን ተከትሎ ታይዋን ተዋጊ አውሮፕላኖቿን ማሰማራቷን አሳውቃ ነበር። ይህንን ክስተት ተከትሎ 22 የታይዋን ተዋጊ አውሮፕላኖች፣ ኤሌክትሮኒክስ የውጊያ ስርዓት፣ የቅድመ ማስጠንቀቂያና ጸረ ሰርጅ መርከብ አውሮፕላኖች ተሰማርተው እንደነበር የታይዋን መከላከያ ሚኒስቴር ገልጿል። የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ በክልሉ የሚገኙ በርካታ እስረኞች በይቅርታ እንዲለቀቁ አዘዙ። የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር አቶ ሽመልስ አብዲሳ ለ3673 የህግ ታራሚዎች ይቅርታ አድርገው ከእስር እንዲፈቱ አዘዋል። ይቅርታ የተደረገላቸው የህግ ታራሚዎቹ በክልሉ ማረሚያ ቤቶች ውስጥ በቆዩበት ጊዜ ጥሩ ስነ ምግባር ያሳዩና በህግ የተደነገገውን የይቅርታ መስፈርቶች ያሟሉ እንዲሁም በክልሉ የይቅርታ ቦርድ ተጣርቶ የቀረቡ ናቸው ተብሏል። የተሰጠው ይቅርታ በ1994 ዓመተ ምህረት ተሻሽሎ የወጣው የኦሮሚያ ብሔራዊ ክልላዊ ህገ መንግስት አንቀጽ 57 ህዝባር 3 እና የይቅርታ ስነ ስርዓት ማስፈጸሚያ አዋጅ ቁጥር 114 ህዝባር 1998 አንቀጽ 12 ህዝባር 2 ለክልሉ መንግስት ርዕሰ መስተዳደር በተሰጠው ስልጣን መሰረት ነው ሲሉ ርዕሰ መስተዳደሩ ገልጸዋል። በመሆኑም 3419 ወንድና 254 ሴት በድምሩ 3673 የህግ ታራሚዎች ከማረሚያ ቤት እንዲለቀቁ ተወስኗል ሲሉ አሳውቀዋል። በይቅርታ ከማረሚያ እንዲለቀቁ የተወሰነላቸው የህግ ታራሚዎችም በእድሜ ልክ ጽኑ እስራት እንዲቀጡ ከተፈረደባቸው መካከል 12 ዓመትና ከዚያ በላይ ፍርድ ያጠናቀቁ፣ በጽኑ እስራት እድሜ ልክ ተፈርዶባቸውና ይቅርታ የማያሰጥ በማንኛውም አይነት የግድያ ወንጀል ከተሳተፉት ውጪ ከ3 ወር ቀላል ፍርድ እስከ 25 ዓመት ጽኑ እስራት ከተፈረደባቸው ውስጥ አንድ ሶስተኛውና ከዚያ በላይ የፈጸሙትንም እንደሚያካትት ርዕሰ መስተዳደሩ ገልጸዋል። በኢፌዴሪና ኦሮሚያ ህገ መንግስት አንቀጽ 28 መሰረት የሞት ቅጣት የተፈረደባቸው፣ በጥልፊያ፣ በአስገድዶ መድፈር፣ በዝርፊያና ስርቆት ወንጀል የተፈረደባቸው ይቅርታው እንደማይመለከታቸው ይሆናልም ተብሏል። ይቅርታ የተደረገላቸው የህግ ታራሚዎቹ በማንኛውም ወንጀል ተመልሰው ተሳትፈው ከተገኙ የተሰጠው ይቅርታ ያለምንም ቅድመ ሁኔታ የሚነሳና በህግ ተጠያቂነትን የሚያስከትል መሆኑ ሊታወቅ ይገባል ሲሉም አቶ ሽመልስ ገልጸዋል። ይህ የፕሬዝዳንቱ ይቅርታ በቅርቡ በፖለቲካ ምክንያት የታሰሩትን ይመለከታል ወይ ለሚለው ምላሽ አይሰጥም። የመንግስት ዩኒቨርሲቲዎች በቀጣዮቹ 5 ዓመታት ውስጥ ከመንግስት ቁጥጥር ነጻ እንደሚሆኑ ትምህርት ሚኒስቴር ገለጸ። በኢትዮጵያ የሚገኙ ዩኒቨርሲቲዎች ነጻ ሆኖ የመመራት መብት የሚሰጥበት የውይይት መድረክ በአዲስ አበባ በመካሄድ ላይ ነው። የትምህርት ሚኒስቴር ዴኤታ ዶክተር ሳሙኤል ክፍሌ የአዲስ አበባ ዩኒቨርሲቲን ተከትሎ ሌሎች ዩኒቨርሲቲዎች ከ2 እስከ 5 ዓመት ባለው ጊዜ ውስጥ በሂደት ወደ ነጻ ዩኒቨርሲቲነት እንደሚቀየሩ ተናግረዋል። የአዲስ አበባ ዩኒቨርሲቲ ከመንግስት ጣልቃ ገብነት ውጪ በመሆን ነጻ ተቋም እንዲሆን የተወሰነውም መንግስት ዩኒቨርሲቲዎችን በራስ ገዝ አስተዳደር እንዲተዳደሩ የሚያስችል ውሳኔ ማሳለፉን ተከትሎ መሆኑን ሚኒስቴሩ አብራርተዋል። በውይይት መድረኩ የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና የዩኒቨርሲቲዎች በነጻ የመመራት ፈተናና እድል በሚል የመነሻ ጽሑፍ አቅርበዋል። በኢትዮጵያ ዩኒቨርሲቲዎች ነጻ ባለመሆናቸው ምክንያት ይህን ሁሉ ማድረግ አይችሉም ያሉት ፕሮፌሰር ጣሰው በዚህ ምክንያትም የሚጠበቅባቸውን ኃላፊነት በሚፈልጉት ፍጥነትና ጥራት ማከናወን አለመቻላቸውን ጠቁመዋል። ዩኒቨርሲቲዎች በራስ የሚተዳደሩ ነጻ ተቋም ሲሆኑም አቅማቸውንና ብቃታቸውን ያገናዘበ ውሳኔዎችን በመወሰን የተሻለና አገር የሚጠቅሙ ተግባራት እንደሚያከናውኑ ፕሬዝዳንቱ ተናግረዋል። ከዚህ ባለፈም ተማሪዎችን በራሱ ፈትኖ መቀበል፣ ስኮላርሺፕ መስጠት፣ የውጭ መጋራትን በራሱ አካሄድ መተግበር የሚችል፣ መምህራንን በፈለገው ጊዜ የሚቀጥር፣ በአቅሙ የሚከፍልና እርምጃም የሚወስድ፣ የፋይናንስ አስተዳደርን በራሱ የሚመራና ሌሎችም ተግባራትን በነጻነት የመከወን መብት የሚሰጥ ነው ተብሏል። ተመልካቾቻችን፣ ከሮሃ ቴሌቪዥን የያዝንላችሁ የምሽት ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።